አይናፋርነት የሚያጠቃችሁ፣ አዳዲስ ሰዎችን ለመተዋወቅ ስታስቡ ላብ በላብ የምትሆኑ፣ ምንድን ነው የሚሻለኝ፣ እንደው ከእንደዚህ አይነት ሁኔታ እንዴት ነው መላቀቅ የምችለው የምትሉ፣ ያልተመቻችሁ ይሄ ነገራችሁ ወይም ደግሞ ዋጋ እያስከፈላችሁ ያላችሁ የተጎዳችሁ ሰዎች ካላችሁ በእናንተ ጥያቄ መሰረት ዛሬ ከአይናፋርነት እንዴት መላቀቅ እንችላለን ወይም ከሰዎች ጋር በሚኖረን ግንኙነት smooth የሆነ የተሻሻለ አይነት ንግግር እንዴት እናደርጋለን የሚለውን እናያለን ማለት ነው። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። በሙያዬ counseling psychologist ነኝ። Subscribe ያላረጋችሁ ፍቅር ይበልጣል ቻናላችንን subscribe አድርጉ። በዚህ ቻናል የተለያዩ የፍቅር ግንኙነትን የተመለከቱና እንዲሁም ደግሞ ስነ ልቦናዊ እውነታዎችን እነግራችኋለሁ። ጥሩ ጊዜ ይኖረናል። አብራችሁን ሁኑ። ከአይናፋርነት ለመላቀቅ የምታስቡ ሰዎች የመጀመሪያው ትልቁ ነገር ራስን መቀበል ነው። ራሱን ያልተቀበለ ሰው ውስጡ በቂ ነኝ ብሎ አያስብም። ሰዎች የሚያሾፉበት ይመስለዋል። ሰዎች ጀጅ የሚያደርጉት ይመስለዋል። ወይም ንግግር የተብታባ ነኝ ብሎ ሊያስብ ይችላል። ብቻ በውስጡ በጣም ብዙ አይነት ሀሳቦች ስለሚመላለሱ ያንን ሀሳቡን አውጥቶ ከሌሎች ሰዎች ጋር ለማውራት ላይደፍር ይችላል። ስለዚህ ትልቁ ነገር አይናፋርነት የሚያጠቃችሁ ራሳችሁን ተቀበሉ። ማናችንም ፍጹም አይደለንም። ማናችንም እዚህ ወተን ስናወራ ስታዩን ምንም አይነት ፍርሃት ስለማይነካን፣ insecurity ስለሌለብን፣ የሆነ በቃ ሁሉ ነገር ሙሉ ስለሆነልን አይደለም። ነገር ግን የሚሰማንን የውስጥ ጥያቄ በምንድን ነው? በመድፈር፣ በመለማመድ፣ እንዲሁም ደግሞ አንድ ነገር ማሳመን አለብን አይደለ? ሁላችንም ማናችንም ብንሆን ብቁ ሆነን የመጣን የለንም። ራሳችን ላይ ከሰራን ግን የተሻለን ሰዎች እንሆናለን። ከትናንትናችን ዛሬ፣ ከዛሬው ደግሞ ነገ። የሆነ ሰው ለማግኘት ስናስብ ወይ ደግሞ presentation ለማድረግ ትምህርት ቤት፣ ዩኒቨርሲቲዎች ስናስብ እንፈራለን። እንደዚህ ብታስበኝስ፣ እንዲህ ቢያስቡኝስ ምናምን ብለን ውስጣችን እኮ ይመጣል። ነገር ግን ደፋር መስለን የምንታየው ሰዎች ራሱ ለሚመጣው ፍርሃት፣ ለሚመጣው መንቀጥቀጥ ግን የምንሰጠው በቂ reason አለን ላለመፍራት ማለት ነው። ስለዚህ ይሄ ደግሞ የሚሆነው ራሳችን መቀበል ስንችል ነው። ማንም ሰው ቢሆን በሰውነቱ ከማንም አያንስም፣ ከማንም አይበልጥም። ስለዚህ ጀጅ እደረጋለሁ፣ እንደዚህ ይሉኛል፣ እኔ እኮ እንደዚህ ነኝ ማለቱን ተውት። ማንም ማንም ብቁ መሆን ይችላል። በንግግር ብቁ መሆን ይችላል። ከማንም በላይ convince የምታደርጉ፣ ከማንም በላይ ጥሩ ተናጋሪዎች መሆን ትችላላችሁ። ትልቁ ነገር ምንድነው? ራስን መቀበል። ራስን መቀበል ማለት ከነእንከናችሁ ተቀበሉት። ሰው ይፈርድብኛል ምናምን ብላችሁ ብዙ አትጨነቁ። It's okay። ማንም ከሰው ጋር communicate ሲያደርግ ሁሉ ነገሩ ስለሚችል፣ ሁሉ በሁሉ የሆነ አዋቂ ስለሆነ አይደለም። አይደለም እኛ እንደው በዓለም አንደኛ የተባለው ምሁር እንኳ ቢመጣ ብዙ የማያውቀው ነገር ይኖራል። ስለዚህ የበታችነት ስሜት የሚያጠቃችሁ፣ ያለመቻል ስሜት የሚያጠቃችሁ መጀመሪያ ማድረግ ያለባችሁ ራሳችሁን ከነእንከን ተቀበሉ። አይናፋርነት ከየት ይመጣል ብትሉኝ በአስተዳደግም ነው መነሻው። በጣም over protective የሆኑ፣ ከልክ በላይ ሲያቀብጡ የነበሩ ቤተሰቦች ያሏቸው፣ ልክ የሆነ ነገር ሊያደርግ ሲል ና ና እኔ እሰራልሃለሁ ወይም የሆነ ነገር ሊናገር ሲል እሱ እኮ ለማለት የፈለገው እንደዚህ ነው ምናምን ብለው ልጁ በራሱ autonomous ሆኖ በራሱ ነገሮችን እንዳይወስን ባለማወቅ ከመጠንቀቅ አንጻር እንደዛ ሲያደርጉ የነበሩ ቤተሰቦች ያሉን ከነበርን ወይም ደግሞ በተቃራኒው ምንም ነገር ልናረግ ስንል እንደማንችል፣ እንደማይሆንልን ወይም ተብታባ ወይም የሆነ bully እየተደረግን በትምህርት ቤት፣ በቤት እየተሾፈብን ያደግንም ሰዎች ካለን አይናፋር የመሆን tendency ይኖረናል። ስለዚህ በሁለቱም በጣም ከመጠን በላይ ልጅን ሁሉን ነገር እኔ ልስራልህ፣ እኔ ላርግልህ፣ እኔ ልመግብህ፣ እኔ ልናገርልህ፣ እኔ ላልብስህ ምናምን አይነት ከሆነ የራሱን ነገር develop እንዳያረግ ያረጉታል ማለት ነው ቤተሰቦች ባለማወቅ። እንዲሁም ደግሞ በተቃራኒው ምንም አትችልም፣ ዝም በል እስኪ፣ እጭ አንተ ደግሞ ልጅ ያቦካው እየተባለ እየተነገረው ያደገ ያለመቻል ነገር፣ በጣም በቃ አልችልም ብሎ ውስጡ ሲያስብ የመፍራት ነገር፣ ከሰዎች ጋር communicate የማድረግ የመሳቀቅ ነገር፣ ትምህርት ቤት የተባለው ምናምን ያስታውሳል። ከዛም ባለፈ ባዮሎጂም ራሱ የራሱ ተጽዕኖ አለው። አንዳንድ ተፈጥሮ ለምሳሌ ከፍተኛ የ cortisol የተባለ ሆርሞን ብዙ ያለባቸው ሰዎች ከሌሎች ሰዎች የበለጠ shy የመሆን፣ አይናፋር የመሆን Tendency ሊኖራቸው ይችላል ይላል እንግዲህ ሳይንሱ። እንዲሁም ደግሞ እንዳልኳችሁ አስተዳደግ፣ የመጣንበት ሁኔታ፣ ቤተሰብ፣ ጓደኛ፣ ይሄ ይሄ ሁሉ ተጽዕኖ ቢያመጣም አንድ ነገር የማምነው ነገር ግን ራሳችንን train በማድረግ፣ በመለማመድ ከአይናፋርነት መላቀቅ እንችላለን። ትልቁ ነገር ግን ራስን መቀበል የመሰለ ነገር የለም። ወደ ሁለተኛው ስንመጣ እኔ ትልቁ ነገር ብዬ የማስበው ጥንካሬ ላይ መስራት ነው። ጥንካሬያችን ላይ እንስራ። ምን ማለት ነው? ሁላችንም ብርቱ ጎን አለን። At the same time ደግሞ ደከም የምንልበት ነገር አለ። ደከም የምንልበት ነገር ላይ በጣም focus ከማድረግ ይልቅ ብርታታችን የበለጠ cultivate ለማድረግ፣ የበለጠ ለማሳደግ እንሞክር፣ እንስራ፣ እንማር፣ መጽሐፍቶችን ማንበብ፣ በጣም idea ን ከሚያወሩ፣ ሀሳብን ከሚለዋወጡ ሰዎች ጋር ጊዜ ማሳለፍ ጥሩ ነው። ራስን ያሳድጋል። ለመሰላችሁ ጥንካሬያችን የበለጠ develop ባረገ ቁጥር ለራሳችን የምንሰጠው ዋጋም እየጨመረ ነው የሚመጣው። የተሻልን ስንሆን፣ ከትናንትና ዛሬ የተሻልን ስንሆን የተወሰነ self esteem ኣችን ወይም ለራሳችን የምንሰጠው value ይጨምራል ማለት ነው። Self esteem ወይም ለራሳችን የምንሰጠው ግምት ደግሞ በጨመረ ቁጥር self confidence ወይም በራስ መተማመናችንን develop እያደረግን ነው። በራስ መተማመን ማለት display የምናደርገው ነው፣ ለሌሎች ሰዎች የምናሳየው ነው። Self esteem ደግሞ በውስጣችን ለራሳችን የምንሰጠው ግምት ነው። ስለዚህ በውስጣችን ለራሳችን የምንሰጠው ግምት ጤናማ ከሆነ ከሌሎች ሰዎች ጋር በሚኖረን ግንኙነት የተሻለ ይሄ outgoing ቢሆንን ከሰው ጋር socialize ለማድረግ፣ friendly ለመሆን፣ ለመቅረብ የማንፈራ ሰዎች እንሆናለን። ስለዚህ የበለጠ ለማደግ እንሞክር፣ በትምህርት እንደግ፣ በስራ እንደግ፣ እናንብብ፣ ፖድካስቶችን እናዳምጥ፣ የሚጠቅሙን የሚጠቅሙን ነገሮችን እንውሰድ። እንደዚህ ሲሆን ያለመቻል ስሜት፣ ያለመፈለግ ስሜት፣ እኔ እኮ ብቁ አይደለሁም የሚለው ስሜት ቀስ በቀስ እየረገፈ እየረገፈ የበለጠ confidence ላይ እየሰራን እንመጣለን። እኔ ራሱ አሁን ለምሳሌ አንዳንድ የልጅነት moment ኦች ላይ ሀሳቤን ለመግለጽ መፈራበት ጊዜ ነበረ። ነገር ግን ምንድነው፣ ስፈራ ምን የሚያስፈራ ነገር አለ? የሰው አይን ገፍትሮ አይጥለኝ፣ judge ብደረግስ then ምን ይመጣል? ምን ያመጣሉ? አንድ አቅም ያለው ቢኖር የኔን ህይወት የማበላሸትም የማስተካከልም እግዜሩ ብቻ ነው እንጂ ሰው እኮ ምንም ቢያስባችሁ እናንተ የሆናችሁትን ናችሁ አይደለ? አይቀየርም። ፈጣሪ ግን አቅም አለው እኛን የፈለገውን የማድረግ። ስለዚህ ብዙ ሰው ምን ይለኛል፣ ሰው እንደዚህ ቢያስበኝስ ብሎ ማሰቡ አንዳንዴ meaningless ነው። አንዳንዴ ሳይሆን meaningless ነው፣ ትርጉም የለውም። ምንም ለማያመጣ፣ አቅም ለሌለው ነገር ምንም ቢያስቡ የሆናችሁትን ናችሁ እንጂ አይቀየርም። ገብቷችኋል? ስለዚህ what matters is እናንተ ምንድን ናችሁ ነው። ስለዚህ የተሻለ ራሳችሁን እያሻሻላችሁ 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 ስትመጡ የበለጠ express ማድረግ እየጀመራችሁ፣ ከሰዎች ጋር መቀራረብ እየጀመራችሁ ትመጣላችሁ ማለት ነው። እኔ በጣም የጠቀመኝን ልንገራችሁ። Role play ወይም ደግሞ ተለማመዱ። ቤታችሁን ዘግታችሁ ልክ እንደ ድራማ ወይ interview ስትደረጉ ወይ ለብቻችሁ ስታወሩ ወይ በህዝብ መካከል ስታወሩ ራሳችሁን አስቡና በመስታወት እያያችሁ ወይ ቁጭ ብላችሁ ሌላ ሰው በ visualize አድርጋችሁ ሌላ ሰው እየጠየቃችሁ ወይም ከሌላ ሰው ጋር እያወራችሁ ነው አሉ እንደዛ ታረጉና then ማውራት ስትጀምሩ የበለጠ ሀሳባችሁን የመግለጽ አቅም እያገኛችሁ እየበረታችሁ ትመጣላችሁ። Okay፣ ምን ማለት ነው? Role play ማለት ነው። በቃ ሰው ላይኖር ይችላል አጠገባችሁ፣ support የሚያደርጋችሁ ጓደኛ ወይም እህት ወንድም ካላችሁ እነሱን አምጥታችሁ ዝም ብላችሁ communicate ማድረግ ነው። ካልሆነ ደግሞ ብቻችሁን ከሆናችሁ በመስታወት ራሳችሁን እየተመለከታችሁ ዝም ብላችሁ scenario ትፈጥሩና ለምሳሌ interview እየተደረግኩ ነው አሉ። So እሺ ፍቅር እንዴት ነሽ? እንኳን ደህና መጣሽ። አመሰግናለሁ። እንኳን ደህና ቆያችሁኝ። እንዴት ነው በስራሽ እንደዚህ እንደዚህ ነሽ ምናምን፣ አዎ ይገርማችኋል ምናምን አይነት interview visualize ታደርጋላችሁ። ይሄ ምሳሌ የሆነ ነገር የለም፣ ብቻችሁን እኮ ነው። ስለዚህ እንደዚህ ባረጋችሁ ቁጥር የበለጠ አቅም ታገኛላችሁ፣ የመነጋገር ችሎታችሁን ታዳብራላችሁ። ይሄ ያስጨነቃችሁ ነገር፣ አልችልም ያስባላችሁ ነገር እየለቀቀ እየለቀቀ ነው የሚመጣው። ስለዚህ ተለማመዱ፣ መስታወት እያያችሁ ተለማመዱ፣ ቤታችሁ ተለማመዱ። የሚገርማችሁ ደግሞ ይሆናል አሁን እኔ በፊት Interview ሳረግ፣ interview ስደረግ ምናምን ህፃን ሆኜ ጀምሮ እለማመድ ነበረ ሳወራ ምናምን። እና እግዚአብሔር ይገርመኛል አንዳንዴ አንዳንድ ቦታ ወይ ስጠራ ምናምን ሰው እኮ በቃ የሚያስበውን ነው የሚሆነው። እና እሱ ነገር አያችሁ ጠቀመኝ። አስቀድሜ visualize ማድረጌ፣ የምፈልገውን ነገር ማድረጌ የበለጠ ማለት ያ ድራማ ነው የምሰራው፣ ግን ወደ real የመምጣት ነገር ይኖራል። ስለዚህ እናንተ ከሰው ጋር መቀራረብ ይሆናል የምትፈሩት፣ ወይም ሰዎች በተሰበሰቡበት ቦታ ተገኝቶ ንግግር ማድረግ ወይም ሰውን ማዋራት ምቾት የማይሰጣችሁ ሊሆን ይችላል። ስለዚህ እሱን scenario ፍጠሩና አውሩ። ቤታችሁ በሰዎች መሀል ስታወሩ፣ በአዳራሽ መሀል ስትነጋገሩ ምናምን የሆነ ጽሁፍ ጽፋችሁ ወይም ደግሞ present ማድረግ በአስተማሪ መካከል ወይም በተማሪዎች መካከል፣ ብዙ ህዝብ ባለበት፣ ጓደኞቻችሁ ባሉበት በአእምሯችሁ ትስሉና እሱን ንግግር ማድረግ ማንም በሌለበት ማለት ነው። ቀስ በቀስ ያ ነገር አቅም እየሆናችሁ አቅም እየሆናችሁ፣ አእምሮ ደግሞ የምትመግቡትን ነው የሚያምነው፣ የምታሳዩትን ነው convinced የሚሆነው። ስለዚህ ያ ፍርሃታችሁ ይሄ wall ኡ ግድግዳው እየተሸራረፈ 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 ይመጣል ማለት ነው። ሌላውና እኔ በጣም ትልቁ ነገር ከምቾት ቀጠና ወይም ከ comfort zone መውጣትን አትፍሩ። አሁን ብዙ ሰው ለብዙ እድገቱ ማነቆ የሆነበት comfort zone ነው። የተመቻቸበት ነገር ይኖራል። ምናልባት ለምሳሌ የተወሰኑ ጓደኞች ወይም ከቤተሰቦቻችን ጋር ጊዜ ማሳለፍ ብቻ እንፈልግ ይሆናል። አዲስ ሰው መተዋወቅ ሲባል ግን ላብ በላብ እጃችን በቃ በላብ የሚወረዝ ምናምን ልንሆን እንችላለን። ግን ደግሞ ብዙ ሰዎችን መተዋወቅ ከፈለግን፣ confidence ኣችንም የበለጠ እንዲያድግ ከፈለግን፣ ከአይናፋርነታችንም መላቀቅ ከፈለግን እና ምቾት ካልሰጠን አይናፋርነቱ፣ ያለን አማራጭ የማይመቸንን ነገር ለማድረግ መቁረጥ ነው። ለምሳሌ ትራንስፖርት አካባቢ ዝም ብሎ አጠገብ ያለን ሰው ስለ አየር ጸባዩ፣ ስለ ኑሮ ውድነት ማውራት፣ ሱቅ ስንሄድ ከባለሱቁ ጋር ትንሽ conversation ኑን ሰፋ ማድረግ፣ ባለሱቅ እቃ ስንት ነው፣ ይሄ ስንት ነው ምናምን ከመባባል ባለፈ ማለት ነው። የሆነ ቦታ ቁጭ ስንል የሬስቶራንቶቹ ለምሳሌ አስተናጋጇን ሰላም እንዴት ነሽ እህቴ፣ ዛሬ ቀኑ ደስ ይላል እና እንኳን አደረሰሽ፣ እንደዚህ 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 ምናምን ተባብሎ conversation መፍጠር፣ እንትን ታመጭልኝ ምናምን ከነበረ ትንሽ ነገሩን ሰፋ ማድረግ፣ ደግሞ የሆነ ቦታ ፀጉር ልትቆረጡ ስትሄዱ ከፀጉር ቆራጩ ጋር የተወሰነች እንዴት ነው ስራ ታዲያ ጥሩ ነው፣ የባጤ ቆጡ ብዙ የሚወራ ነገር አለ። ይሄ ሲሆን ውስጣችሁ እኮ ልባችሁ ድው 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 ላበላብ ልትሆኑ ትችላላችሁ። ግን ቢያንስ ይሄንን አድርጋችሁ ወደ ቤት ስትመለሱ trust me በጣም ደስ ይላችኋል። Because የማይመቻችሁን ነገር ነው የደፈራችሁት። Reward አለው። አእምሮ ደግሞ wow ትችላለህ ምናምን ስለሚል የራሱ ሽልማት አለው። በቃ ውስጣችሁ I did it፣ በቃ ቻልኩት አረኩት ትላላችሁ። ለምሳሌ አንድ ዲግሪ ለማግኘት ስንት ዓመት ነው የተማርነው? ከ KG አንዳንዶቻችን KG 2 ዓመት፣ አንዳንዶቻችን 3 ዓመት፣ አንዳንዶቻችን አንድ ዓመት የተማርን አለን። የተለያየ ስለሆነ ከሰው ሁላ የሰማሁት ከ KG ጀምሮ ግን እስከ high school ቢያንስ እንኳ 14 ዓመት እንበለው። ከዛ አንድ ዲግሪ ለመያዝ 4 ዓመት፣ 16 ዓመት፣ 16 ዓመት አንድ ወረቀት ለማግኘት። PhD ያችሁን ማስተርሳችሁን ስትሰሩ ደግሞ ይረዝማል። ምን ልላችሁ ነው? ተመችቶን የተማርነው። ሰኞ ሰኞ ትምህርት ቤት ስንሄድ አብዛኛው ተማሪ even ጎበዝ ተማሪ ራሱ ብትሆኑ እየሰለቸው ከዛ አርብ አርብ ነው ደስ የሚለው። ምክንያቱም መማር ጥናት ይጠይቃል፣ assignment መስራት ይጠይቃል፣ መጠየቅ አለ በአስተማሪ፣ ብዙ ብዙ hard work ስለሆነ ሁሉም ደስ እያለው አይደለም። በቃ ወይኔ ትምህርት ምናምን የተባለ አይደለም የተማርነው። ነገር ግን ውጤቱን ስለምናቅ የሚቀጥለው ሳምንት አርብ ትምህርት ተዘግቶ ቅዳሜና እሑድ አርፈን በቃ የሚቀጥለው ሳምንት አልገባም አንልም፣ ሰኞም እንገባታለን። እንዲህ እንዲህ እያልን አስራ ምናምን ዓመት፣ 20 ምናምን ዓመት ለአንድ ወረቀት ለሆነ profession ምናምን እንፈጋለን። ምክንያቱም destiny ው ፍጻሜው ያማረ እንደሆነ ስለምናቅ እዚህ ጋር ባይመቸን እንኳ ውጤቱን እያየን ከ comfort zone ኣችን ወጥተን እንሰራለን፣ እንማራለን። ምን ልላችሁ ነው? የትኛውም success፣ የትኛውም ስኬት፣ የትኛውም የሆነ ቆንጆ ነገር ከምቾት ቀጠና በመውጣት እንጂ ተመቻችተን እግራችንን ሰቅለን የምንፈልገውን እያረግን ምንም የሚገኝ ነገር የለም። ቆንጆ ሰውነት የሚፈልግ ሰው ካለ የሚፈልገውን እየበላ እንቅስቃሴ ሳይሰራ መቼም ቢሆን ያ ሰውነት አይመጣም። ነገር ግን የሚፈልገውን ምግብ እያማረው diet ገብቶ፣ ስፖርት አለመስራት እያማረው ስፖርቱን ጂሙን ሳያቋርጥ ወደሚፈልገው አይነት body ወይም ሰውነት ራሱ transform ሲያደርግ ያየዋል። ውጤቱን ስለሚያውቅ እዚች ጋር የሚጥላቸው ምቾቶቹ አያሳስበውም። ሰው የማይመቸውን ነገር በማድረግ ውስጥ ነው ብዙ ትርፍ ያገኘው። ስለዚህ አይናፋርነትም አይናፋር ላለመሆንም ፈልገን at the same time ሰውንም ላለማናገር ፈርተን አይ እኔ በቃ የተወሰነ ሰው ጋር ነው ብቻ communicate ማድረግ የምፈልገው ግን ከአይናፋርነት መላቀቅ እችላለሁ ብሎ ነገር የለም። ስለዚህ የማይመቻችሁን ነገር ለማድረግ ሞክሩ። ሂዱና public area ላይ የሆነን ሰው ተዋወቁ። እየተንቀጠቀጥክም ቢሆን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ስትደጋግምበት እየለመድክ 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 ትመጣለህ። ከራሳችሁ ላይ ትኩረታችሁን አንሱ። ይህንን ስላችሁ በደንብ ተረዱኝ። Self absorbed መሆን ነው ትልቁ ጉዳቱ። የአይናፋርነት ችግሩ ሰው ብዙ ስለ ራሱ ሲያስብ ስናገር እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነው፣ አልችልም እኮ፣ እኔ እኮ እንደዛ ነኝ ምናምን የሚል ከሆነ ስለ ራሱ ባውጠነጠነ ቁጥር እየፈራ እየፈራ ነው የሚመጣው። ስለዚህ የራሳችሁን ነገር ተውትና ለጊዜው በ present moment፣ በዛ moment ይሄ ከዛ ሰው ጋር ስታወሩ ስለዛ ሰው ለማሰብ ሞክሩ በቃ እንጂ judge እደረጋለሁ፣ እኔ ስለ ንግግሬ እያሰበች ይሆናል፣ እኔ አለባበሴ ያስጠልቷት ይሆናል፣ ጠረኔ እንትን ብሏት ይሆናል ምናምን ተውት። ይልቅስ ከሰዎች ጋር እንዴት communicate ማድረግ እንዳለባችሁ፣ እንዴት መነጋገር እንዳለባችሁ፣ ሀሳባችሁን በምን አይነት መንገድ መግለጽ እንዳለባችሁ ቪዲዮዎች እዩ፣ መጽሐፎች አንብቡ። ሁሌም የምለው ነገር አለኝ። ጓደኛህን ንገረኝና ማንነትህን እነግርሃለሁ ይባላል። በዙሪያችን ያሉት ሰዎች ስለኛ ብዙ የሚናገሩት ነገር አለ። እንዲህ ታይቶ በቃ ጓደኞቹ እንደዚህ የሆኑ እሱንማ I can imagine ይባላል። ሰው ወዳጁን ስለሚመስል ብረት ብረትን ይስለዋል ይላል መጽሐፍ አይደለ? ስለዚህ እባካችሁ ጓደኞቻችሁን ምረጡ። የሚያሾፉባችሁ ኧረ እባክህ አንተ ሙድ ትይዛለህ እንዴ መቼም ቢሆን ከፍርሃት አትላቀቅም ምናምን የሚሉ ከሆነ supportive ጓደኛ ነው እንጂ የሚያስፈልግ ወደኋላ የሚገፈትር አያስፈልግም። ምክንያቱም በውስጥ ራሱ ብዙ ጥያቄ አለ፣ ብዙ ያለመብቃት insecure የመሆን ጥያቄ አለ። በሱ ላይ ሌላ የጓደኛ ሀሳብ ሲጨመር የሚያሾፉ ጓደኞች የማያበረታቱ ከሆነ እነዚህ ትክክለኛ ጓደኛ አይደሉም እና ለመቁረጥ አትፍራ፣ ሽሽ። ይሄ ማለት ተጋጭ ተጣላ እያልኩ አይደለም። ነገር ግን distance ን አስፋ፣ more conversation እንድታረጉ እንድታወሩ፣ ኧረ አንተ ትችላለህ፣ ይሄንን ታካብዳለህ እንዴ ምን አንተ ስንት ነገር የማያቅት ሰው ምናምን የሚሉ ይሻላል። ስለዚህ ጓደኞችን ከማን ጋር እንደተከበብክ በደንብ አጢንና የሚያጣጥሉ አቃቂረኞች mood የሚይዙ ከሆኑ ወንድሜ እየራክ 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 መሄድ አለብህ። ሌላኛው ምነግርህ መንፈሳዊነት ነው። መንፈሳዊነት በጣም ወሳኝ ነገር ነው። ሰው መንፈሳዊ ነገሩ ሲበረታ ለራሱ የሚሰጠው ዋጋ በተወሰነ መጠን ይጨምራል። ጌዲዮን የሚባል ሰው ከምድያማውያን ሸሽቶ ፈርቶ በወይን መጥመቂያ ውስጥ እህል ሲወቃ ነበር ይላል መጽሐፍ ቅዱስ። በጣም የሚገርመኝ story ስለነበረ ነው ስለሆነ ነው። እና እንግዲህ ፈርቶ ነው እሱ በወይን በሚጠመቅበት ውስጥ ጉድጓድ ውስጥ እሱ እህል ይወቃል፣ ስንዴ ይወቃል። ከዛ የእግዚአብሔር መልአክ ተገልጦ ምንድን ነው ያለው? አንተ ጽኑ ኃያል ሰው። አያችሁ፣ ፈጣሪ ሲያይ ከምንሰራው ነገር ባሻገር ያስቀመጠብንን potential ነው የሚያየው። አንዳንዶቻችን ፈሪ ነን ብለን ልናስብ እንችላለን። በእግዚአብሔር ፊት ግን ብርቱና ጽኑ ኃያል ሰዎች ነን። በፈጣሪ ፊት እንደዚህ ነን። አያችሁ፣ value ዋችን በፈጣሪ ፊት የወረደ አይደለም።
መክሊቶቻችንን አልተጠቀምንበትም እንጂ ሁላችንም ስንመጣ ያለ ምክንያት አልመጣንም። ያለ purpose፣ ያለ አቅም ሳይሰጠን አልመጣንም። ብዙ ነገሮችን መቀየር የምንችል ጎበዝ ሰዎች ነን። ሰዎች እንኳን ሰነፍ ቢሉ ፈጣሪ አንተ ጎበዝ ነው የሚል። ሰዎች አንተ ፈሪ ሲሉ ፈጣሪ አንተ ጀግና ይልሃል። አንተ ንግግር አትችልም ተብታባ ስትባል ኧረ አንተማ ለብዙ ትተርፋለህ ይልሃል። ምክንያቱም ፈጣሪ ካንተ አቅም በላይ የራሱን አቅም ተማምኖ ስለሆነ እንደዚህ የሚል ትችላለህ። እና spirituality መንፈሳዊነት ይህንን መረዳት ይሰጠናል። ዋጋህን ያሳውቅሃል። በፈጣሪ ዘንድ ያለን ቦታ ትረዳለህ። ፍርሃት ይወገድልሃል። ከሰው ይልቅ ፈጣሪን መፍራት፣ እግዚአብሔርን መፍራት ትለማመዳለህ። ለራስህ የምትሰጠው ግምት በጣም ይስተካከላል። ራስን አታወርድም። የሚያስፈራው አንድና አንድ ብቻ እሱም እሱ ብቻ እንደሆነ እንጂ የሰው አይን የሰው opinion እንደማያስፈራ ትረዳለህ። ስለዚህ መንፈሳዊነት የበለጠ ያጀግንሃል፣ የበለጠ ደፋር ያደርግሃል። መንፈሳዊነት ማለት ይሄ ሃይማኖታዊ ነገሮችን ከማካሄድ ያለፈ ነው ብዬ ነው የማምነው። Connection፣ በቃ ከፈጣሪ ጋር connected መሆን። ሲደክም ስትፈራ እኔ አልችልም፣ ንግግር ማድረግ እፈራለሁ፣ በሰዎች ፊት ሰዎች ይፈርዱብኛል፣ ጀጅ ያደርጉኛል ብዬ እሳቀቃለሁ። መነጋገር የምችል አይመስለኝም፣ ሴት መቅረብ የምችል አይመስለኝም፣ በሰዎች ፊት ማውራት የምችል አይመስለኝም። አምላኬ እርዳኝ ስትለው ራሱ ደግሞ divine የሆነ grace አለ፣ በቃ የሆነ የሚሰጥ ብቃት አለ። ስለዚህ እሱ ነገር በጣም ወሳኝ ስለሆነ እኔ አንድ ነገር ማምነው ምንም ነገር ቢሆን ይቺን point ያዙልኝ። መንፈሳዊነት በጣም ወሳኝ ነው። በየትኛውም የሃይማኖት እንትን ውስጥ ያላችሁ ሰዎች የበለጠ ወደ ፈጣሪ ስትቀርቡ የበለጠ ብርቱ፣ የበለጠ ለራሳችሁ የምትገምቱት value እየጨመረ እንዲሁም ደግሞ ሰውን ሳይሆን ፈጣሪን እየፈራችሁ መሄድ ትጀምራላችሁ። Self esteem ኣችሁም ለራሳችሁ የምትሰጡትም ዋጋ ጤናማ በሆነ መንገድ እየተስተካከለ boost እያደረገ እየጨመረ ይመጣል ማለት ነው። ስለ ራሳችሁ ክፉ እንዳይወጣችሁ፣ አልችልም፣ እንደዚህ ነኝ፣ እንደዛ ነኝ አትበሉ። ሰው ስለ ራሱ የሚናገረውን ነው የሚሆነው። ስለዚህ መልካም መልካም ነገር ከአንደበታችሁ ይውጣ። ያለመቻል፣ ያለመፈለግ በፍጹም ውስጣችሁ እንኳን አትችይም ቢልሽ፣ አትችልም ቢልህ አንተ በአንደበት መናገር ያለብህ እችላለሁ፣ አደርገዋለሁ፣ አያቅተኝም፣ አይከብደኝም ነው ማለት ያለብህ እንጂ አይ እኔስ እውነት ነው ምናምን ብለህ አታጉረምርም። ስለ ራስህ ክፉ አትናገር። እንቁላል ቀስ በቀስ በእግሩ ይሄዳል ነው። ይሄንን ስነግራችሁ እንዲህ ሞክራችሁ ስላልተሳካላችሁ፣ አንዲት step ሄዳችሁ ሶስት step ወደኋላ ስለቀራችሁ no በቃ እኔ እኮ አይሆንልኝም ብላችሁ ተስፋ እንዳትቆርጡ። እያንዳንዱ ነገር ቀስ በቀስ ነው የሚደርሰው። One step at time። ዛሬ ላይ ለምሳሌ ሱቅ በፊት እሺ hi እንዴት ነህ እንትን ትሰጠኛለህ ምናምን ብለህ ባለሱቁን የምታናግር ሰው ሰላም እንዴት ነህ ወንድሜ ስራ ጥሩ ነው ምናምን፣ ስራ ጥሩ ነው መጨመርም ብቻ ይሄ ትልቅ እርምጃ ነው። Okay፣ ወይም ደግሞ ሴትም ከሆንሽ ፀጉር የሚሰራሽን ልጅ እሺ እንዴት ነህ ስራ ጥሩ ነው፣ ክረምት ላይ እኮ ብዙ ፀጉር የሚሰራ የለም አይደለ ስለሚበላሽ፣ አዎ እኔም ቁጥርጥር ነበር የተሰራሁት ምናምን፣ አሁን ግን በቃ በጋ እኔ እኮ በጋ ደስ ይለኛል። ይህችን conversation ትንሽ ስለጨመርሽ እንኳን ደስታ ይሰማሽ፣ የምሬን ነው እንጂ ባንዴ እንዴት ነህ ምናምን እያልሽ በቃ friendly ሆነሽ በአንዴ socialize ታደርጊያለሽ፣ ከሰዎች ጋር ትግባቢያለሽ ማለት አይደለም። Burden ወይም ሸክም ራሳችሁ ላይ አትጫኑ። ሁሉ ነገር በአንድ ጀንበር ይቀየራል አይደለም። ግን እንዳልኳችሁ ቀስ በቀስ ነገሮች እየተቀየሩ አንድ step ወደፊት እየሄዳችሁ ሁለት step ወደኋላ እንኳን ቢሆን ምንም ችግር የለም። እንደገና እንደዛ እያላችሁ እያሻሻላችሁ እያሻሻላችሁ ትመጣላችሁ። ስለዚህ ከምትችሉት በላይ ከአቅማችሁ በላይ ሁሉን በአንዴ ለመቅረፍና ለማስተካከል አትሞክሩ። ሌላው ትንሽ improvement ወይም ትንሽ ለውጥ ስታሳዩ ራሳችሁን ሸልሙት። አሁን ቅድም እንዳልኩት ያ ባለሱቁን ስላናገርከው፣ አንቺም ፀጉር የሚሰራልሽን ልጅ የተወሰነ ስላዋራሽው ሸልሚው ራስሽን። Movie ፊልም ወይ የምትወዱትን ነገር አድርጉ። እኔ አሁን ለምሳሌ ጥሩ ነገር የሆነ ነገር ፕላን አድርግና በፕላኔ መሰረት ካረኩ ለራሴ የሆነ ነገር ሸልማለሁ፣ ወይ ለራሴ የሆነ ነገር ገዛለሁ፣ ወይ የሆነ ነገር አደርጋለሁ። ይሄ ማለት በቃ ደስ እያለኝ ይመጣል። የበለጠ ግዴታ እኮ ሌላ ሰው እንዲያደርግላችሁ አትጠብቁ። ጭንቅላታችሁ ራሱ reward ያደርጋችኋል፣ ደስ ይላችኋል። ዶፓሚን ይመነጫል፣ የደስታ ሆርሞን ይመነጫል። Wow ተሻሽለሻል እኮ፣ በፊት እንደዚህ አልነበርሽም ይልሻል። ወንድየውም እንደዛ። ሌላኛው የምነግራችሁ ነገር ራሳችሁን ጠብቁ። ራሳችሁን ጠብቁ የምላችሁ ሰውነታችሁን ጠብቁ፣ አእምሯችሁ ጤንነትን ጠብቁ፣ ለመልካችሁ ለገጽታችሁም ራሳችሁን ጠብቁ። ለሰውነት ስፖርት ስራ፣ ውሃ ጠጣ፣ ተመጣጣኝ ምግብ ባለች ልክ ተመገብ። ስፖርት ለመስራት ግዴታ ጂም ወይም 7,000 ብር 8,000 ብር እየተከፈለ አይደለም መግባት ያለብህ። ሶምሶማ ማድረግ፣ ሩጫ፣ dumbbell በሲሚንቶ ሰርተ ራሱ ስራ፣ ሰውነት ይስተካከላል። Confidence boost ያደርጋል። ይበልጥ በራስ ትተማመናለህ። በቂ ውሃ መጠጣት፣ ባለችን እንትን ፀጉርን መቆረጥ፣ ፀጉርን ማስተካከል። ሴቶችም ትልቁ ነገር confidence ነው፣ ውበት። ሰው ንጽህናውን ከጠበቀ፣ የሰውነት አቋሙን ከጠበቀ፣ በራስ መተማመን ካለው that's it። ምንም ያህል invest ብታረጊ ፊትሽ ላይ፣ ምንም ያህል ሰውነት ላይ invest ብታረግ በራስ መተማመን ከሌለ ታስታውቃለህ። በቃ ውጫችን ሲያምር፣ ውጫችን healthy ሲሆን፣ fit ስንሆን፣ አካላችን ብቁ ሲሆን የበለጠ ሰዎች አስተያየት ሲሰጡናል። Wow አምሮብሻል፣ ኧረ ተለውጣል ምናምን ሲሉ በተወሰነ መጠን የሚጨምርልን ነገር አለ። የመጨረሻው የምነግራችሁ በፍጹም በፍጹም ራሳችሁን አታነጻጽሩ ከሌላው ጋር። እህቴ እኮ በጣም ጥሩ ትናገራለች፣ እኔ ነኝ ከቤታችን የሚዘጋኝ እና ምን እንደሚሻለኝም አላቅም ምናምን አትበሉ። በቃ እህትሽ እህትሽ ናት፣ አንቺ አንቺ ነሽ። ጓደኞችሽ ጓደኞችሽ ናቸው፣ አንቺ አንቺ ነሽ። የራስሽ የሆነ ነገር አለሽ፣ የራስሽ beauty አለሽ፣ የራስ ውበት አለ። ራስን አታነጻጽር፣ ያለበለዚያ ታደክማለህ። አንተ መምሰል የምትችለው ራስህን ነው። ሌላውን ሰው መስላለሁ ካልክ exhausted አእምሮ ነው የሚደክመው። አእምሮ ከደከመው ደግሞ ሰውነትም በጣም ዛል ነው የሚለው። ገና በጠዋት ስትነሳ ራሱ ደክመ ስፖርት ሲሰራ እንዳደረ፣ ሲሮጥ እንዳደረ ሰው እንደዛ ነው የምትነሳው። አእምሮ የደከመው ከሆነ የእውነቴ ነው ለመስራት ያለ ለመማር ያለ ፍላጎት ራሱ ዜሮ ነው የሚገባው። ስለዚህ በተቻለ መጠን ከሰው ጋር ራስን አታነጻጽር። ከትናንትናው ማንነት ጋር ራስን አነጻጽር፣ አሻሽል፣ ትችላለህ። ጥሩ ጥሩ ቪዲዮዎች፣ ጥሩ ጥሩ መጽሐፍቶች አንብብ፣ ከጥሩ ሰዎች ጋር ዋል። ቅድም የነገርኩን step ኦች ተከተል። የማይስተካከል ነገር የለም። የዛሬን ጨርሻለሁ። ሀሳብ አስተያየታችሁን እቀበላለሁ። ወዳችኋለሁ። ቻው።